በተለይ ከ social media ጋር ተያይዞ፣ በተለይ ኢንስታግራም፣ ራስሽን ከሰዎች ጋር ምናልባት በ surgery፣ በ makeup፣ በብዙ ነገር የአማረን ሰውነት እያየ አንቺ ለራስሽ መትረፍ ሳትቺ ለሌላ ሰው መትረፍ አትችይም። አንቺ ለራስሽ ብቁ ሳትሆኚ ለሌላ ሰው መብቃት አትችይም። ያ እድሜሽ የምትማሪበት፣ የምታውቂበት፣ ሌሎች ነገሮችን የምታረጊበት፣ ለራስሽ ትኩረት የምትሰጭበት፣ ራስሽን የምታሳድጊበት time ላይ በጣም ብዙ ያንን እንዳታረጊ የሚያደርጉ ነገሮች ይመጣሉ። ሰላም፣ እንዴት ናችሁ? እንኳን ወደ ሳምራ ዩቲዩብ ቻናል በሰላም መጣችሁ። ይህ ሳምራ ዩቲዩብ ቻናል ይባላል። ስለ self development፣ self love፣ self confidence እንዲሁም ስለ አንዳንድ ጉዳዮች እያነሳን የምንወያይበት፣ የምንጨዋወትበት ቻናል ነው። ለቻናል ላይ አዲስ የሆናችሁ ሰዎች subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወደ ዛሬው ሀሳባችን ስንሄድ የዛሬው ሀሳባችን የሚሆነው ለታናናሽ እህቶቼ፣ ከኔ ታናናሽ ለሆናችሁ እህቶቼ የዛሬን ቪዲዮን አዘጋጅቻለሁ። ብዙ ጊዜ ለታናናሾቼ ቆንጆ ሊጠቅማቸዋል ብዬ የማስበውን ሀሳብ ወይም ደግሞ ምክር አስቀምጥላቸዋለሁ ብዬ አስብ ነበረ። Like 12ኛ ክፍል፣ 11ኛ ክፍል፣ 10ኛ ክፍል፣ 9ኛ ክፍል ላላችሁ ሴት ተማሪዎች እንዲሁም ደግሞ ለወንዶችም ሊጠቅማችሁ ይችላል ብትሰሙ የተማርኩበትን ወይም ደግሞ ባደርገው ብዬ የምመኘውን ነገር ብነግራችሁ ብዬ እመኝ ነበር እና ይሄ ቀን ዛሬ ደርሷል ማለት ነው። እና ከኔ በታች ያላችሁ 12ኛ ክፍል፣ 11ኛ ክፍል ያላችሁ ተማሪዎች ከኔ ልትማሩት የሚገባ ወይም ደግሞ ይህንን ብታውቁ ብዬ የምለውን ነገር በዛሬ ቪዲዮ ሰርቼላችኋለሁ ማለት ነው። ወደ መጨረሻ አካባቢ ያስቀመጥኩላችሁ ሀሳብ ደግሞ በጣም በጣም ትወዱታላችሁ። ስለዚህ እስከ መጨረሻው ድረስ መከታተላችሁን አትርሱ። Specially የቪዲዮ ለሴቶች ስለሆነ፣ ለታናናሽ እህቶቼ ስለሆነ ታናናሽ እህቶቼ ነው የማወራችሁ ማለት ነው። ሴት ስትሆኚ በጣም ብዙ ሊደርስብሽ ሊያጋጥምሽ የሚችሉ በጣም ብዙ ነገሮች አሉ። በዚህ እድሜ ደግሞ በጣም በሰልን ብለን የምናስብበት፣ በተለይ ሴቶች ከ15 ጀምሮ ብዙ attention የሚሰጠን፣ ብዙ ትኩረት የሚሰጠን እድሜ ነው እና መስራት የምንፈልገው በጣም ብዙ ነገር ቢኖርም በዛ እድሜ ላይ ግን ብዙ የምንመኛቸው፣ ታላላቆቻችን የሚያደርጉትን ነገር እንመኛለን፣ እንፈልጋለን፣ መሆን እንፈልጋለን። ህይወታችን ውስጥ የሚያጋጥሙ ሰዎች በጣም ብስል እንደሆንን፣ አዋቂ እንደሆንን ይነግሩናል ማለት ነው። ያ በፍጹም ልክ አይደለም። ገና ማወቅ ያለብን፣ ገና መብሰል ያለብን ነገር እያለ ብስል እንደሆንን፣ ብዙ ነገር እንደምናቅ፣ በልጅነታችን ትልቅ የሆንን አይነት አድርገው ብዙ ሰዎች እንዲሰማን ያደርጋሉ። ምክንያቱም ያ ነገር እኛ ሲሰማን፣ ያ ነገር እኛ feel ስናደርግ ብዙ የሚጠቀሙት ነገር ስላለ ማለት ነው። ስለዚህ በዛሬ ቪዲዮ ይህንን ነው በደንብ ማብራራልሽ። በእድሜሽ ማወቅ ያለብሽን ነገር፣ በእድሜሽ መሆን ያለብሽን ነገር፣ በእድሜሽ ማሳካት ያለብሽ በጣም ብዙ ነገር አለ። እነሱን ሳታሳኪ እንዳደግሽ ወይም ደግሞ እንደበሰልሽ ወይም ብቁ እንደሆንሽ እንዲሰማሽ አልፈልግም። ብዙ መስራት እንዳለብሽ እንዲሰማሽ ፈልጋለሁ። በዛሬ ቪዲዮ ብዙ ሰው የማይነግርሽን፣ ብዙ ሰው እንደዚህ አድርጊ የማይልሽን ነገር ነው የምነግርሽ። የመጀመሪያው ነገር ምንድን ነው? ራስሽን አስቀድሚ፣ ራስሽ ላይ ስሪ። ይሄ ማለት ምን ማለት ነው? አንቺ ገና ልጅ ነሽ። ብዙ መስራት ያለብሽ ነገር አለ። ብዙ ማወቅ ያለብሽ ነገር አለ። Focus ማድረግ ያለብሽ በጣም ብዙ ነገር አለ። በዛ እድሜ ላይ ግን ብዙ ሰዎች focus እንዳታረጊ፣ ትኩረትሽን አላማሽ ላይ እንዳታረጊ፣ ትኩረትሽን ግብሽ ላይ እንዳታረጊ፣ ትኩረትሽን ከልጅነትሽ ጀምሮ መሆን የምትፈልጊያትን ሴት እንዳትሆኚ የሚያደርጉሽ በጣም ብዙ ነገሮች ህይወትሽ ላይ ያጋጥሙሻል። በዛ እድሜ ላይ ወይ በቁንጅናሽ ወይ በመልክሽ already መታየት የምትጀምሪበት እድሜ ላይ ስለሆነ ትኩረትሽን ሌላ ነገር ላይ እንድታደርጊ የምትሆኝበት እድሜ ነው። ስለዚህ በዚህ እድሜ ላይ ቆም ብለሽ ራስሽን እይ፣ ራስሽን አስቀድሚ። መስራት ያለብሽን፣ ማድረግ ያለብሽን ነገር ማድረግ ላይ ብቻ ትኩረት አድርጊ። ያንን ማታረጊ ከሆነ በሚቀጥሉት አመታት እነዚህ የልጅነት ጊዜያቶች ሲያልፉ በጣም የምታዝኝበት፣ በጣም የምትጸጸቲበት ጊዜ ይሆናል ማለት ነው። ስለዚህ ራስሽን አስቀድሚ ስልሽ ትኩረት መስጠት ያለብሽ ነገር ላይ ትኩረት አድርጊ። ይሄ ነገር በጣም ብዙዎቻችን ሲቆጨን የነበርንበት time ነው። ራስን ማስቀደም ማለት ሌሎችን መናቅ ማለት አይደለም። ራስን ማስቀደም ማለት እንደዚህ ስል በጣም ብዙ የሚናደዱ ሰዎች ስላሉ ነው። ወይም ደግሞ በሌላ መንገድ ቀይረው ራሴን እኮ ማስቀደም የለብኝም፣ ለሌሎች ነው መትረፍ ያለብኝ። መጀመሪያ ለሌሎች መትረፍ ያለው ራስሽ የተሻልሽ ሰው ስትሆኚ ነው። አንቺ ለራስሽ መትረፍ ሳትቺ ለሌላ ሰው መትረፍ አትችይም። አንቺ ለራስሽ ብቁ ሳትሆኚ ለሌላ ሰው መብቃት አትችይም። ስለዚህ መጀመሪያ ማብቃት ያለብሽ፣ መጀመሪያ ማስቀደም ያለብሽ የራስሽን ነገር ነው። ያ እድሜሽ የምትማሪበት፣ የምታውቂበት፣ ሌሎች ነገሮችን የምታረጊበት፣ ለራስሽ ትኩረት የምትሰጭበት፣ ራስሽን የምታሳድጊበት time ላይ በጣም ብዙ ያንን እንዳታረጊ የሚያደርጉ ነገሮች ይመጣሉ። በዛ ሰዓት ላይ ራስሽ ላይ focus ካረግሽ፣ ለራስሽ ቅድሚያ ከሰጠሽ ትልቅ ቦታ መድረስ ትችያለሽ ማለት። ሁለተኛ የምነግርሽ ነገር ደግሞ ራስሽን ውደጂ። በጣም በልጅነት እድሜያችን ከተሳሳትነው ብዬ የማስበው ወይም ደግሞ እኔ በራሴ በግሌ ተሳስቼዋለሁ ብዬ ከማስበው ነገር አንዱ ራሴን ከሌሎች ሰዎች ጋራ ማወዳደር ነው። በጣም ራሴን ስለማወዳድር ለራሴ ፍቅር አልነበረኝም። ለራሴ ለማንነቴ መልኬን አልወደውም፣ ራሴን አልወደውም። በጣም ከሰዎች ጋር ራሴን compare አደርግ ነበር። በየትኛውም አቅጣጫ ራስን ከሰዎች ጋር compare እያደረግሽና ራስሽን የምትጠይ ከሆነ፣ ለራስሽ ክብር የማትሰጪ ከሆነ ያ በጣም ራስሽን የሆነ ቦታ ላይ fail እንድታረጊ የሚያደርግ ነገር ነው ማለት ነው። ስለዚህ ራስሽን ከሆኑ ሰዎች ጋር compare እያደረግሽ ወይም ቤተሰቦችሽ እንደዚህ ብትሆኚ እንደዛ ብትሆኚ ብለው ከሚያስቧት ሴት ጋር compare እያደረግሽ ራስሽን አሁን ያለሽበትን ነገር የምትጠይ ከሆነ ነገ ደርሳለሁ ብለሽ የምታስቢውን ነገር መድረስ አትችይም ማለት ነው። ስለዚህ ለራስሽ ያለሽን አመለካከት አስተካክዪ፣ ራስሽን ውደጂው። መጀመሪያ ሌሎች ለውጦች የሚመጡት ድካማችንን፣ ጥንካሬያችንን፣ ማንነታችንን ስንቀበል ነው ሌሎች ነገሮችን ማስተካከል የምንችለው። ስለዚህ በራስሽ በእድሜሽ ላይ ራስሽን ውደጂው። ነገ የተሻልሽ ሴት መሆን ትችያለሽ። ነገ ቆንጆ ሴት፣ ነገ አገር የምትመሪ፣ ነገ ብዙ ቤተሰቦችን የምታስተዳድር፣ ነገ ሀገር የምታስተዳድር ሴት የምትሆኚው መጀመሪያ ያቺን ሴት ስትቀበያት ነው። ማንነትሽን ስትቀበያት ነው። ፈጣሪ እንደዚህ አድርጎ ነው create ያደረገሽ። እንደዚህ የሆንሽበት የራሱ ምክንያት አለ። ያ ምክንያት ራሱን ጊዜውን ጠብቆ እስኪገለጥ ድረስ አሁን ያለሽበትን ማንነት መውደድና መቀበል አለብሽ ማለት ነው። ደግሞ ብዙ ጊዜ ራስን መውደድ መልክን ከመቀበል፣ የሰውነት ቅርጽን ከመቀበል፣ ቤተሰብን ከመቀበል ቀጥሎ ራስን መውደድ የሚገለጸው በምንድን ነው? ትምህርትሽን በአግባቡ ስትማሪ፣ መስራት ያለብሽ ነገር በአግባቡ ስትሰሪ፣ ማጥናት ባለብሽ ሰዓት ስታጠኚ፣ ራስሽን መጠበቅ ባለብሽ ሰዓት ራስሽን ስትጠብቂ ነው ራስሽን መውደድሽ የሚገለጸው። ስለዚህ በጊዜው ራስሽ ላይ ማድረግ ያለብሽ፣ በጊዜ በሰዓትሽ present በሆንሽበት ነገር ማድረግ ያለብሽን ነገር ማድረግ አለብሽ ማለት ነው። ስለዚህ ራስን መውደድ የሚገለጸው አንድም ራስን በመንከባከብ፣ ለራስ ፍቅር በመስጠት፣ ራስን በመውደድ፣ ትምህርትሽን በአግባቡ በመማር ስለሆነ አሁን ያለሽበትን ደረጃ በደንብ በደንብ አድርገሽ ለማሻሻል ሞክሪ። ያለሽበትን የማትወጂውን ባህሪሽን ማስተካከል የምትችይውን habit እንድታስተካክዪ መጀመሪያ ራስሽን መውደድና መቀበል አለብሽ። በተለይ ከ social media ጋር ተያይዞ በተለይ ኢንስታግራም ራስሽን ከሰዎች ጋር ምናልባት በ surgery፣ በ makeup፣ በብዙ ነገር ያማረን ሰውነት እያየሽ ራስሽን እንድትጠይ የሚያደርጉ በጣም ብዙ ነገሮች አሉ። በዚህ መሀል ግን ራስን መቀበልና የራስን value በመልክ፣ በቁመት፣ ባለን ነገር አለማሰብ በጣም በጣም ጥሩ ነገር ነው። ስለዚህ ራስሽን ነገ የተሻለች ሴት ለመሆን፣ ነገ ብቁ ሴት ለመሆን፣ ነገ ሀገር የምትቀይሪ ሴት ለመሆን መጀመሪያ አሁን ራስሽን መቀበል አለብሽ። ራስሽን መውደድ አለብሽ። ራስሽን ካልወደድሽ ሌሎች ሰዎች አንቺን ሊወዱሽ አይችሉም። ራስሽን ካላከበርሽ ሌሎች ሰዎች አንቺን ሊያከብሩሽ አይችሉም። ለራስሽ ክብር ከሌለሽ፣ ቦታ ከሌለሽ ሌሎች ሰዎች ቦታ ሊሰጡሽ አይችሉም። ሰዎች እንዲያከብሩሽ የምትፈልጊ ከሆነ፣ ሰዎች እንዲወዱሽ የምትፈልጊ ከሆነ፣ ሰዎች ቦታ እንዲሰጡሽ የምትፈልጊ ከሆነ ያንቺን value ሌሎች ሰዎች ጋር አይደለም መፈለግ ያለብሽ። ያንቺ value ፈጣሪሽ ጋር ስላለ ፈጣሪሽ የሰጠሽን ማንነት ተቀብለሽ ያንን ማንነት ማሳደግና ያንን ማንነት መቀየር ያለበትን ነገር እየቀየርሽ መስራት ነው እንጂ ያለብሽ ራስሽን መጥላት የለብሽም። ስለዚህ እኔ በራሴ ህይወት ስላየሁት ራስሽን ውደጂው። ያለ ምክንያት ራስሽን ውደጂው። ጠንካራ ስለሆንሽ አይደለም፣ ጎበዝ ስለሆንሽ አይደለም፣ ወይ የሆነ የሆነ ነገር ስላረግሽ አይደለም፣ በ achievement ወይም ባገኘሽው ነገር አይደለም ራስሽን የምትወጂው። እንዲሁ ፈጣሪ ልዩ አድርጎ ስለፈጠረሽ፣ እንደዚሁ ፈጣሪ ከሌሎች የተሻለ አድርጎ ስለፈጠረሽ፣ የተለየሽ ስለሆንሽ ነው ራስሽን መውደድ ያለብሽ። ስለዚህ ራስሽን መውደድና መቀበል መጀመር አለብሽ ማለት ነው። ሌላው ሶስተኛው ደግሞ ውስጥሽ ላይ ያለው ማንነትሽ ላይ ስሪ። ውስጥሽ ላይ ያለው ማንነትሽ ላይ ስሪ ስልሽ ምን ማለት ነው? ውጪው ላይ እንደምትለፊ፣ ውጪው ላይ እንደምትጨነቂ፣ የውጪ ውበትሽ ማማር እንደሚያስጨንቅሽ ሁሉ ውስጥሽ ላይ ያለው ነገር፣ አስተሳሰብሽ፣ እውቀትሽ ሊያስጨንቅሽ ይገባል። አሁን በጣም የ social media ዘመን ነው። በጣም ብዙ ነገር ለማወቅ፣ መጥፎውንም ለማወቅ ጥሩንም ለማወቅ በጣም ቅርብ የሆንበት ነገር ነው። ከዓለም በጣም ቅርብ የሆንበት ነገር ነው። ምክንያቱም በእጃችን ላይ በጣም ብዙ information የያዘ ስልክ ነው የያዝነው። እኔን እንኳን በዚህ ነው ልታገኚኝ የቻልሽው። ስለዚህ በእነዚህ platform ኦች አይምሮሽን ሊገነቡ የሚችሉ፣ ራስሽን የተሻለች ሴት እንድትሆኝ ሊያደርጉሽ የሚችሉ skill ኦች ሊሆኑ ይችላሉ። አይምሮሽን ለመገንባት የሚጠቅሙ ነገሮች ሊሆኑ ይችላሉ። Spiritual life ሽን የሚያሳድጉ ነገሮች ሊሆኑ ይችላሉ። ብቻ እነዛ ነገሮች ላይ focus አድርገሽ ስሪ። የተሻለች ሴት መሆን የምትችይው፣ በጣም ተጽዕኖ ፈጣሪ ሴት መሆን የምትችይው ውጪ ላይ ባለው ውበትሽ ብቻ አይደለም። ምናልባት ከመታየት ያለፈ ምንም ጥቅም ላይኖረው ይችላል። ግን ውስጥ ያለው ማንነትሽ ከተሰራ፣ ውስጥ ያለው ማንነትሽ ለብዙዎች የሚተርፍ መሆን የሚችለው መጀመሪያ አንቺ በዚህ እድሜሽ ላይ ቁጭ ብለሽ ስታነቢ፣ ቁጭ ብለሽ research ስትሰሪ፣ ቁጭ ብለሽ ለአንቺ ለአእምሮሽ የሚጠቅሙ ሰዎችን እየተከታተልሽ እንዴት ነው እዚህ ደረጃ ሊደርሱ የቻሉት፣ እንዴት ነው እዚህ ሊሆኑ የቻሉት፣ እንዴት ነው እንደዚህ አድርጌ እዚህ ቦታ ሊደርስ የሚችለው የሚለውን እያየሽ ብትሄጂ ነገ የተሻለች ሴት መሆን አያቅትሽም ማለት ነው። እርግጠኛ ሆኜ ልንገርሽ፣ በ early age ሽ በጣም ትንሽዬ ሆነሽ ራስሽ ላይ መስራት ብትጀምሪ፣ አሁን 10ኛ ክፍል፣ 9ኛ ክፍል፣ 12ኛ ክፍል እያለሽ፣ ሰፊ ጊዜ እያለሽ፣ ትምህርትሽ ላይ እያጠናሽ እንዲሁም ሌሎች ሌሎች skill ኦችን እየተማርሽ አይምሮሽ ላይ ብትሰሪ በጣም ነገ ላይ የተሻለች ሴት የመሆን እድልሽ በጣም ሰፊ ነው። ደግሞ የተሻለችም ሴት ትሆኛለሽ። ይህን እርግጠኛ ሆኜ ነው የምነግርሽ። አራተኛው ነገር ምንድን ነው ለአንቺ ያስቀመጥኩልሽ? በልጅነት ሴት ልጅ ስንሆን የተጨመረብን አይምሯችን ውስጥ የገባ አስተሳሰብ አለ። የሆነ ሀብታም ወንድ፣ የሆነ ታዋቂ ወንድ፣ እናቶቻችን፣ በዙሪያችን ያሉ ሰዎች የሚነግሩን አንቺማ ሀብታም ነው የምታገቢው፣ አንቺማ እንደዚህ ነው የምትሆኚው ይላሉ። እና አራተኛው የምመክርሽ ምክር ምንድን ነው? ሴት ልጅ በራሷ ጥራ መለወጥ እንደምትችል፣ በራሷ ስኬታማ መሆን እንደምትችል፣ በራሷ ትልቅ ቦታ መድረስ እንደምንችል አስቢ። ትዳር የሚባለው ሌላ የራሱ የሆነ purpose ቢኖረውም ይሄኛው ግን የሆነ ሰው መጥቶ ህይወቴን ይቀይረዋል ብለሽ ቁጭ ብለሽ የምትጠብቂ ከሆነ ወይም ደግሞ ያ አስተሳሰብ ካለሽ ገና በልጅነትሽ፣ ይሄ በጣም ልክ ያልሆነ ነገር ነው። በልጅነትሽ ይህ አስተሳሰብ አይምሮሽ ውስጥ ከገባ እንዳትሰሪ ያደርግሻል። የተሻለ ህይወት እንዳትኖር ያደርግሻል። ነገ ላይ ሰርቼ እለወጣለሁ፣ ነገ ላይ ተጽዕኖ ፈጣሪ የምትሆን ሴት እሆናለሁ ብለሽ የምታስቢያትን ሴት እንዳትሆኝ ያደርግሻል። ስለዚህ ያንቺ ትልቅ ቦታ መድረስ ከሆነ ሰው ጋራ link የሚያደርግ ወይም የሆነ ሰው መጥቶ ህይወትሽን እንደሚቀይር የምትጠብቂ ከሆነ ይሄ በጣም ልክ ያልሆነ ነገር ነው። ስለዚህ ምን ብዬ እመክርሻለሁ? ሴት ልጅ በራሷ ሰርታ እንደምትለወጥ እመኚ። ሴት ልጅ በራሷ ሰርታ ሀገር መቀየር እንደምትችል እመኚ። አንቺ በራስሽ ወጥተሽ ገንዘብ ማግኘት እንደምትችይ፣ ሰርተሽ በአቅምሽ በጉልበትሽ የተሻለች ሴት መሆን እንደምትችይ እመኚ። ምክንያቱም ይህን ሀሳብ ያነሳሁበት ምክንያት በልጅነታችን ይሄ ነገር አእምሯችን ውስጥ ስለሚቀረጽ ነው። ሴት ልጅ ሰርታ ትለወጣለች የሚለው አስተሳሰብ ብዙ ሰው ጋር ስለሌለ ማለት ነው። ስለዚህ አንቺ ስኬትሽን ከሆነ ሰው መኖር ጋር ሳይሆን ከራስሽ ጋር ከፈጣሪሽ ጋር አገናኚው። አንቺ ስኬታማ መሆን የምትችይው እግዚአብሔር ሲረዳሽ ብቻ ነው። አንቺ ስኬታማ መሆን የምትችይው ባለሽበት ቦታ ወጥረሽ ስትሰሪ ወይም አሁን ተማሪም ከሆንሽ በትምህርትሽ ስትጎብዢ የተሻለ ቦታ ነገ መድረስ የምትችይው እንጂ የሆነ ሰው ስለመጣ፣ የሆነ ሰው ነገ ህይወቴ ውስጥ መጥቶ የተሻለ ህይወት ይሰጠኛል፣ የተሻለ ነገር ያደርግልኛል፣ የኔ መማር የኔ መስራት ምንም ጥቅም የለውም ብለሽ የምታስቢ ከሆነ ይሄን ከወዲሁ አስተካክለሽ አንቺ ሰርተሽ ለብዙ ሴቶች፣ ለብዙ እናቶች፣ ለብዙ ሰዎች የማረፍ ምክንያት መሆን ትችያለሽ ማለት ነው። ስለዚህ ያንን እያሰብሽ ስሪ። ነገ ሰርቼ እንደዚህ ማድረግ እችላለሁ፣ ነገ ሰርቼ እንደዚህ መሆን እችላለሁ፣ ነገ ሰርቼ እግዚአብሔርም ይረዳኛል፣ ይሄን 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 አደርጋለሁ የሚል እንጂ የሆነ ሰው አግብቼ፣ የሆነ ሰው እንደዚህ፣ የሆነ ሰው ህይወቴ ውስጥ መጥቶ የሆነ እንደዚህ አድርጌ ምናምን የሚለውን አስተሳሰብ ካሁኑ ከአእምሮሽ አውጪውና በራስሽ ከፈጣሪሽ ጋር ሆነሽ ነገሮችን ማሳካት እንደምትችይ አስቢ እልሻለሁ። ሌላው ምንድነው? መንፈሳዊ ህይወትሽ ላይ የበረታሽ። ያ ማለት ምን ማለት ነው? ከፈጣሪሽ ጋር ስትጣበቂ፣ ከእግዚአብሔር ጋር ያለሽ ግንኙነት በጣም ሰፊ ሲሆን፣ ቆንጆ ሲሆን በጣም ስኬታማ የመሆን እድልሽ ሰፊ ነው የሚሆነው። አይምሮሽ ክፍት ይሆናል። ራስሽን ትጠብቂያለሽ። ምክንያቱም spiritual life ላይ ሰው ሲበረታ፣ spiritual life ላይ ሰው ጠንካራ ሲሆን ከብዙ ነገር ስለምትጠበቂበት፣ ከብዙ ነገር ስለምትከለይበት፣ ከብዙ ነገር ስለምታመልጭበት። ስለዚህ መንፈሳዊ ህይወትሽ ላይ በጣም ጠንካራ ሁኚ። ነገሽ ላይ ለሚያጋጥምሽ ነገር፣ ነገሽ ላይ ህይወትሽ ላይ ለሚያጋጥምሽ፣ ህይወትሽ ላይ ለሚሆነው ነገር የምትጸልይ ሴት ሁኚ። ፈጣሪን የምትጠይቂ ሴት ሁኚ። ይህን የምታረጊ ከሆነ በእርግጠኝነት ትልቅ ቦታ መድረስ ትችያለሽ። በሃይማኖትሽ ያለሽ ነገር በጣም ጠንካራ ይሁን። ምክንያቱም አሁን እኔ ክርስቲያን ስለሆንኩኝ ከክርስቲያን አንጻር የምመክርሽ፣ ምናልባት ሙስሊም እህቴም ካለሽ በደንብ ስሚኝ፣ ይጠቅምሻል። በራስሽ እየቀየርሽ ስሚ ማለት ነው። መጽሐፍ ቅዱስሽን በደንብ አጥኚ። ከብዙ ነገር ትጠበቂበታለሽ፣ ከብዙ ነገር ትድኝበታለሽ። በተለይ በልጅነት አይምሮሽ ከፈጣሪሽ ጋር የምትጣበቂ ከሆነ፣ ስለ ነገሽ የምትጸልይ ከሆነ፣ ስለ ነገሽ የምታስቢ ከሆነ፣ ስለ ነገሽ ከፈጣሪሽ ጋር ሆነሽ ፕላን የምታረጊ ከሆነ በጣም ትልቅ ቦታ ትደርሻለሽ። ሌላኛው ስምንተኛው ነገር ምንድን ነው? ተነጠይ። ተነጠይ ስልሽ ለአንቺ ክብር ከሌላቸው፣ አንቺን ከማያከብሩ፣ value ከማይሰጡሽ፣ ለአንቺ ቦታ ከሌላቸው ሰዎች ተነጠይ። ከማይረባሽ ከማይበጅሽ ቦታ መለየትን የመሰለ ነገር የለም። የማይጠቅሙሽ ከሆነ፣ ለህይወትሽ የማይበጁሽ ከሆነ፣ ነገ ላይ future ሽን ስታስቢ መጥፎ ነገር እንዲሰማሽ የሚያደርጉሽ ከሆነ፣ በመልክሽ፣ በማንነትሽ፣ አሁን ባለሽበት ነገር እየወቀሱ ወደ ታች የሚያደርጉሽ ከሆነ ምንም አትሰሪም እዛ ነገር ላይ። ምንም ይሉኝታ አያያዝሽ። በቃ ከዛ ነገር መውጣት ካለብሽ ውጪ። ይሄ በጣም ትልቁ የእህትነት ምክሬ ነው። ከእንደዚህ አይነት ሰዎች የማትርቂ ከሆነ፣ ልክ እንዳልሆነ፣ ምናልባት አንቺ በዛ እድሜሽ boyfriend መያዝ ማትፈልጊ ሊሆን ይችላል። ትልቅ ቦታ መድረስ የምትፈልጊ ሊሆን ይችላል። ቤተሰቦችሽ በጣም በጥሩ ምክር እየመከሩ አሳድገውሽ ሊሆን ይችላል። ጓደኞችሽ ደግሞ ያንን የማይፈልጉ ሊሆኑ ይችላሉ። ያንቺን እነዚህ ነገሮች መጥላት ላይመቻቸው ይችላል። ወይም አንቺ ከምታስቢው ነገር ፈጽሞ የራቁ ሰዎች ሊሆኑ ይችላሉ። ስለዚህ ከነዚህ ሰዎች በመራቅና በመራቅ ነው የምትፈልጊው ቦታ መድረስ የምትችይው ማለት ነው። ሌላው ደግሞ ጻፊ። በጣም እንደ መጻፍ ጥሩ ነገር የለም። ጻፊ ስልሽ ጆርናል ጻፊ፣ to do list ጻፊ። ስለዛ ቪዲዮ ሰራልሻለሁ። በጣም የሚጠቅም ነገር ነው። አሁን ያለሽበትን ወይም ደግሞ ያለፍሽበትን መንገድ ስታዩ አሀ እዚህ ጋር እንደዚህ ነበርኩ፣ ይሄን እንደዚህ አለፍኩኝ፣ እዚህ ጋር እንደዚህ ነበረ፣ እንደዚህ። በጣም የሚገርማችሁ ነገር፣ በጣም የሚገርምሽ ነገር 9፣ 10፣ 11፣ 12 እያለሁ የጻፍኳቸው ጆርናሎች አሉ፣ የጻፍኳቸው የጸሎት ደብተሮች ነበሩኝ እና አሁን ላይ ቁጭ ብዬ ሳነባቸው በጣም ብዙዎቹ ሆነዋል። ብዙዎቹ ስፈልጋቸው የነበሩ፣ ስጸልይባቸው የነበሩ ወይም ሳለቅስባቸው የነበሩ፣ like ራሴን እንኳን like መጥፎ ነገር እስከ ማድረግ ያሰብኩባቸው time ኦች ነበሩና እነዛን ነገሮች አሁን ላይ ቁጭ ብዬ ሳያቸው በእውነት ራሴን እንድጠላ የሚያደርጉ አልነበሩም። ወይም ደግሞ የጸለይኳቸው ጸሎቶች እንደተመለሱ ሳይ ደግሞ ድጋሚ ሌላ ነገር እንድጽፍ ያደርገኛል። በፈጣሪ ላይ ያለኝን እምነት በጣም ጨምሮልኛል። ከዛ በላይ ደግሞ ትላንትና ላይ ያለሁበት አስተሳሰቤን ምን ያህል እንደተቀየርኩ፣ ምን ያህል እንደተለወጥኩ እንዳይ አድርጎኛል። ስለዚህ ጆርናል ጻፊ፣ በጣም ይጠቅምሻል። ለፈጣሪ የምታስቢውን ነገር፣ የምትጸልዪውን ነገር፣ ፈጣሪ ይሄ ይሄ አድርግልኝ ብለሽ የምትይውን ነገር ጻፊ። በጣም በጣም ይጠቅምሻል እና ይህን ካረግሽ በጣም የተሻለች ሴት መሆን ትችያለሽ ብዬ አስባለሁ። እነዚህ ከብዙ ጥቂቶቹን መርጬ የጻፍኩልሽ ነው። Part 2 እንዲሰራልሽ የምትፈልጊ ከሆነ comment ላይ ጻፊልኝ። እርግጠኛ ነኝ ሌሎቻችሁም ምናልባት እንዲሁ ገብታችሁ እያያችሁኝ ያላችሁ ሰዎች ትጠቀሙበታላችሁ ብዬ አስባለሁ። ለቻናሌ አዲስ የሆናችሁ ሰዎች subscribe ማድረጋችሁን አትርሱ። እንዲሁም ሳምሪ በዚህ ጉዳይ ብትሰሪልን፣ በዚህ ጉዳይ ብትሰሪልን የምትሉት ሀሳብ ካለ comment ላይ ጻፉልኝ፣ አነባዋለሁ፣ እመልሳለሁ። ለቻናሌ አዲስ የሆናችሁ ሰዎች አዲስ ነኝ ለቻናልሽ እያላችሁ ጻፉልኝ። Subscribe ማድረግ አትርሱ። ምክንያቱም already YouTube ቻናላችን ከተከፈተ አመት ሊሆነው ነው። በአሪፍ subscriber ወደሚቀጥለው አመት እንድንገባ please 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 subscribe አድርጉ። እንዲሁም በሌላ ቆንጆና አስተማሪ ቪዲዮ እስከምንገናኝ ድረስ አብሬያችሁ የቆየሁት እኔ ሳምራዊት እስራኤል ነኝ። ሰላም።